የሀገር ውስጥ የበረራ ዋጋዎችን እንነግራችኋለን። Subscribe በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካላችሁም አቅርቡልን። እንዴት ናችሁ? ኢትዮ ትራቭሎች ነን። ከቪዛ፣ ኢሚግሬሽን፣ ፓስፖርት ጋር በተገናኘ አዳዲስ መረጃዎችን ወደ እናንተ እናደርሳለን። እንግዲህ በሀገር ውስጥ በረራዎች ላይ ደግሞ ዛሬ የተለያዩ መረጃዎችን እንሰጣችኋለን ማለት ነው። የበረራ የትኬት ዋጋዎችን ፈጠን ፈጠን ብዬ እነግራችኋለሁ ማለት ነው። ኢትዮ ትራቭል ከቪዛ፣ ኢሚግሬሽን፣ ፓስፖርት እንዲሁም ዓለም አቀፍና ሀገር ውስጥ በረራዎች ላይ ደግሞ የተለያዩ ወቅታዊ የሆኑ መረጃዎችን በፍጥነት ወደ እናንተ እናደርሳለን ማለት ነው። በተለያዩ ሀገራት ደግሞ ሄዳችሁ መስራት የምትፈልጉ ሰዎች ደግሞ የተለያዩ መረጃዎችን በቴሌግራም፣ በቲክቶክ፣ ፌስቡክ፣ ኢንስታግራም እንዲሁም ዩቲዩብ ላይ ደግሞ በሰፊው ማብራሪያ እንሰጥበታለን ማለት ነው። በበረራ መስተንግዶ መማር የምትፈልጉ በኢትዮጵያ አየር መንገድ አቪዬሽን አካዳሚ እንዲሁም ደግሞ በናይልም ሌሎችም የአየር በረራ መስተንግዶ ላይ መማር የምትፈልጉ ሰዎች ኢትዮ ትራቭልን ማነጋገር ትችላላችሁ። እኛም recommend እናደርጋችኋለን። ምን ምን መማር እንዳለባችሁም እንነግራችኋለን ማለት ነው። አሪፍ የሆኑ ስልጠናዎችን የሚሰጡ፣ አጫጭር ኮርሶችን የሚሰጡ፣ ከበረራ ጋር እንዲሁም ከ ticketing ጋር የሚሰጡ ድርጅቶችንም እናማክራችኋለን ማለት ነው። ይህንን የምናደርገው በነፃ ነው። ከእናንተ የሚያስፈልገው follow ማድረግ እንዲሁም ደግሞ subscribe ማድረግ ነው። ቤተሰብ ሁኑ። ፈጣን የሆኑ የበረራ መረጃዎችን ከፈለጋችሁ ኢትዮ ትራቭልን ማግኘት ትችላላችሁ ማለት ነው። በሀገር ውስጥ ያለውን የበረራ መረጃዎችን እንነግራችኋለን። ወደ ከአዲስ አበባ አሶሳ እናያለን። የመጀመሪያው የበረራ በ June 10 2016 ዓመተ ምህረት ወይንም ደግሞ 2024 ዓመተ ምህረት እንደ አውሮፓውያን አቆጣጠር የዛሬውን ቀን ብቻ ነው የምናየው። በየቀኑ አዳዲስ update የሚደረጉ ናቸው። ከአሁን በኋላ ባሉት በየቀኑ አዳዲስ የሆነ የአገር ውስጥ የበረራ ዋጋዎችን update እናደርጋቸዋለን ማለት ነው። በኢትዮ ትራቭል በኩል ከአዲስ አበባ አሶሳ 8572 ብር ከአዲስ አበባ አሶሳ ያለው ነው። ከአዲስ አበባ ኮምቦልቻ 11,315 ብር፣ ከድሬዳዋ አዲስ አበባ 12,789 ብር፣ ከአዲስ አበባ ባህር ዳር 13,460 ብር፣ ከአዲስ አበባ ጎንደር 13,486 ብር፣ ከአዲስ አበባ ጅጅጋ 16,280፣ ይቅርታ፣ 16,245 ብር፣ ከአዲስ አበባ የጎረቤት ሀገራት የሆኑ ለኢትዮጵያ ሀገሮችን እናያለን። ጅቡቲን እናያለን። የመጀመሪያው ጅቡቲ 18,847 ብር በረራ ይደረግበታል። እንዲሁም ደግሞ ናይሮቢ ኬንያ 20,851 ብር ያስከፍላችኋል። እንዲሁም በዱባይ ደግሞ ከሆነ 19,782 ብር ያስከፍላችኋል። ኢንቴቤ ደግሞ ከሆነ 23,758 ብር ያስከፍላችኋል። ይሄ ማለት ከ July 15 እስከ 16 ባለው August ድረስ ለአንድ ወር የሚቆይ ነው የኢትዮጵያ አየር መንገድ ያወጣው። ሌላኛው ደግሞ ኢስታንቡል 33,055 ብር ከ June 30 እስከ June 27 ድረስ ያለውን ነው። ሞሪሺየስ ደግሞ ከ June 10 እስከ 11፣ ከ July 11፣ ይቅርታ፣ ከ July 11 10 እስከ 11 ድረስ ባለው ለአንድ ቀን ብቻ የሚቆየው ማለት ነው 31,619 ብር ያስከፍላችኋል ማለት ነው። ኢትዮ ትራቭል ያው መረጃዎችን update እያደረግን ቶሎ ቶሎ ወደ እናንተ እናደርሳለን። ይሄንን መረጃ ማድረሳችን ዋነኛው ጥቅሙ እናንተም የትኬት ዋጋዎችን እያያችሁ ቅናሽ የሆነው ላይ አማራጭ flighting መጠቀም ትችላላችሁ። በአረብ ሀገራት ያሉትንም እናያለን። አሁን ለምሳሌ በኩዌት በኢትዮጵያ አየር መንገድ 34,245 ብር ያስከፍላችኋል። ከ July 15 እስከ July 17 ለ2 ቀናት የሚቆይ ማለት ነው። ፍራንክፈርት ጀርመን የምትሄዱ 34,181 ብር 86 ብር ያስከፍላችኋል። ይህም ማለት ከ August 30 እስከ September 30 ድረስ የሚቆይ ነው ማለት ነው። ይሄ ቢያንስ ለ3 ወር ወይ 2 ወር ያክል ይቆያል ብዬ ነው የማስበው። ሞስኮ፣ ከአዲስ አበባ ሞስኮ 33,727 ብር ነው የሚደረገው ማለት ነው። ይሄ ማለት ከ June 15 እስከ August 15 ድረስ የሚቆይ ነው ማለት ነው። ሌላኛው ኢስታንቡል ቅድም የነገርኳችሁ ነው። ኢስታንቡል ላይ ከ33,055 ብር ከ June 13 እስከ June 27 ድረስ ያለውን የበረራ ዋጋ ይገልጻል ማለት ነው። ወደ ሌላኛው ስንሄድ የመጨረሻ መረጃችን የምናደርገው እሺ፣ የመጨረሻው መረጃችን የሚሆነው የጆርዳን ነው። ጆርዳን የምትሄዱ ሰዎች ከ August 13 እስከ September 10 ድረስ ለ10 ቀን የሚቆይ 17,970 ብር ይሆናል ማለት ነው። የኢትዮጵያ አየር መንገድ ያወጣው መረጃ ይህንን ይመስላል ማለት ነው። እናንተም እንግዲህ በኢትዮጵያ አየር መንገድ መብረር የምትፈልጉ ሰዎች መረጃዎችን በፍጥነት እንልክላችኋለን ማለት ነው። እንደውም ዛሬ አልፈጠንኩም፣ ምክንያቱም ቀስ ብላችሁ እንድትሰሙት ስለፈለግኩ ነው። እንደዚህ አይነት በረራው ዋጋዎችን እንነግራችኋለን። አንዳንድ ticket office ኦች በግል የሚሰሩ እንደዚህ አይነት ዋጋዎች ላይ ጭማሪ የራሳቸውን percent ይዘው 10ም 20ም 15ም 5ም percent ይዘው የሚሰሩ አሉ። ነገር ግን እኛ ጋር በጋራ የሚሰራ የ ticket office የለም። የኢትዮጵያ አየር መንገድን ብቻ ነው ዋጋ የምንነግራችሁ። ወደፊት ግን አብረውን የሚሰሩ ticket office ኦች ካሉ ወይም ደግሞ የትኬት book የሚያደርጉ ኦንላይን ድርጅቶችም ካሉ እነሱን recommend እናደርጋቸዋለን ማለት ነው። መልካም በረራ ይሁንላችሁ። ሁልጊዜም ስለምትመርጡት የኢትዮጵያ አየር መንገድን እናመሰግናለን። ኢትዮ ትራቭሎች ነበርን። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ አስቀምጡልን። Subscribe አድርጉ። በቲክቶክ ላይ ደግሞ follow አድርጉን። መልካም ጊዜ። እነዚህ መረጃዎችን ከኢትዮጵያ አየር መንገድ የትኬት office ድረገጽ ላይ ያገኘናቸው ናቸው። እነዚህን መረጃዎች ወደ እናንተ ያደረስንባቸው ማለት ነው። ኢትዮ ትራቭል የተለያዩ መረጃዎችን በፍጥነት ያደርስላችኋል። Subscribe አድርጉ፣ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካላችሁም እንቀበላለን። ኢትዮ ትራቭልን ቤተሰብ በመሆን የጉዞና ከጉዞ ጋር በተገናኘ ቪዛ፣ ኢሚግሬሽን፣ ፓስፖርት እንዲሁም ዓለም አቀፍና ሀገር ውስጥ በረራዎችን አሁን ያሉበትን ወቅታዊ መረጃዎችን እናደርሳችኋለን። Subscribe አድርጉ፣ ቤተሰብ ሁኑ። ጥያቄ ካላችሁ ላኩልን። በበረራ ላይ ደግሞ መማር የምትፈልጓቸውን በክረምት አጫጭር ኮርሶችን ወስዳችሁ ወደ ስራ መግባት የምትፈልጉባቸውን እናማክራችኋለን። ኢትዮ ትራቭልን አብራችሁን ስለምትሆኑ መልካም ጊዜ።